እንዴት አረፈዳችሁ? እንደምን አረፈዳችሁ? ክብር ለእግዚአብሔር ይሁን። እግዚአብሔር ይባርክ። መጋቢ ጌታነህ ጥሩ summarize አድርጎልናል ስላለፉት 3 እሁዶች። ዛሬም ቅድም እንደሰማነው ከዚያው ነው የምንቀጥለው። መጽሐፍ ቅዱስ የያዛችሁ ሰዎች እንቆምና የዮሐንስ ራእይ ምዕራፍ 3፣ ዮሐንስ ራእይ ምዕራፍ 3 ከ15 ጀምሮ እስከ መጨረሻው 22 ያለውን አነባለሁኝ። ትከታተሉኛላችሁ እያስተዋላችሁ። ሁላችንንም የሚመለከት መልእክት አለው። በራድ ወይም ትኩስ እንዳይደለህ ስራህን አውቃለሁ። በራድ ወይም ትኩስ ብትሆን መልካም በሆነ ነበር። እንዲሁ ለብ ስላልክ በራድም ወይም ትኩስም ስላልሆንክ ከአፌ ልተፋህ ነው። ሀብታም ነኝና ባለጠጋ ሆኛለሁ፣ አንድም ስንኳ አያስፈልገኝም የምትል ስለሆንክ ጎስቋላና ምስኪንም ድሃም እውርም የተራቆትክም መሆንህን ስለማታውቅ ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህ የራቁትነትን ኀፍረት እንዳይገለጥ ነጭ ልብስን እንድታይም ዓይኖችህን የምትኳለውን ኩል ከኔ ትገዛ ዘንድ እመክርሃለሁ። እኔ የምወዳቸውን ሁሉ ገስጻቸዋለሁ፣ ቀጣቸውም አለው። እንግዲህ ቅና፣ ንስሐም ግባ። እነሆ በደጅ ቆሜ አንኳኳለሁ። ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ ገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከኔ ጋር ይበላል። እኔ ደግሞ ድል እንደነሳው ከአባቴም ጋር በዙፋኑ ላይ እንደተቀመጥኩ ድል ለነሳው ከኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። እንጸልይ። ልዑል አምላካችን እግዚአብሔር ሆይ በጌታችን በኢየሱስ ክርስቶስም ስለነበረን ጊዜ እናመሰግንሃለን። ወደ አንተ እንድንጸልይ አንተንም እንድናመልክ በጋራም እግዚአብሔር አምላካችን ሆይ በዚህ ቦታ በአንድ ስፍራ እንድንሆን አምላካችን እግዚአብሔር ያንተ ጸጋ ነው የበዛልን። በኢየሱስ ክርስቶስም ምስጋና ላንተ ይሆን። አሁንም ጌታ ሆይ በፊትህ ነን፣ በቃልህ እንድትናገረን ወደ እያንዳንዳችን ቃልህን ቅዱሱ መንፈስህ እግዚአብሔር አምላክ ሆይ አቤቱ እንዲያመጣልን አምላካችን እግዚአብሔር ሆይ ነቀፋችንን በደላችንን ሁሉ ይቅር ብለህ ራሳችንን የምናይበትን ይህንን እግዚአብሔር ቃልህን በኢየሱስ ክርስቶስም እንድትገልጠልን እንጸልያለን። ክፉ የታሰረ ይሆን። እግዚአብሔር ሆይ በዚህ ቦታ ያለን ሁላችን ዛሬ እግዚአብሔር አምላካችን ሆይ በቃልህ ታድሰን፣ በጸጋህ እግዚአብሔር አምላክ ሆይ ተጎብኝተን፣ በመንፈስህ ተሞልተን እግዚአብሔር አምላካችን ሆይ እነሆ አንተ የምትፈልገውን በሕይወታችን ላይ ጌታ እንድታይልን በኢየሱስ ክርስቶስ ስም እንጸልያለን። ክብር ላንተ ይሆን በኢየሱስ ስም አሜን። ቅድም እንደሰማነው እነዚህ ያሳለፍናቸው 3 ሳምንታት እግዚአብሔር በብዙ አይነት መንገድ ወደ ሕይወታችን የመጣበት መልእክትን የሰማንበት ነው። አስተዋይ ሰው ልብ ይላል፣ ራሱንም ደግሞ ይፈትሻል። ጌታችን ኢየሱስ ክርስቶስ ሰባቱን አብያተ ክርስቲያናት በምን ሁኔታ እንዳሉ ፈተሻቸው፣ መረመራቸው፣ አያቸው፣ ተመለከታቸው። ስለዚህ ከሁለቱ በስተቀር ከሰርምኔስና ከፊላደልፊያ ቤተ ክርስቲያን በስተቀር በአምስቱ ጉድለት ተገኘባቸው፣ ችግር ነበረባቸው። እግዚአብሔር ከነሱ የሚፈልገውን ነገር አላገኘም ነበረ።
በተወሰነ መልኩ መልካም ነገር ቢታይባቸውም ቅድም እንደሰማነው የኤፌሶን ቤተ ክርስቲያን ፍቅሯን ጥላለች። ፍቅሯን ጥላ በሌላ ነገር ተይዛለች። ስለዚህ ነቀፋት፣ ገሰጻት። እንደገናም የጴርጋሞንን ቤተ ክርስቲያን አያት፣ ፈተሻት፣ ተመለከታት። የተሳሳተ ትምህርት የሚያስተምሩ ሰዎች በመካከሏ ነበሩ። ችላ ብላለች፣ ትታቸዋለች፣ ምንም አይደለም ብላለች። ስለዚህ አየ፣ ተመለከተና ይችንም ቤተ ክርስቲያን ወይም በዚች ቤተ ክርስቲያን ያሉትን ቅዱሳንም ገሰጻቸው፣ እንዲመለሱ ማለት ነው። ሌላዋ የሰርዴስ ቤተ ክርስቲያን ናት። ፍጹምነቷን የጣለች፣ እንከን ባለው ነገር እግዚአብሔርን የምታገለግል፣ እንከን ባለበት ነገር ሆና ከእግዚአብሔር ጋር ነኝ የምትል ናት። ስለዚህ ይቺ ቤተ ክርስቲያን ሞት ያንዣበበባት ቤተ ክርስቲያን ስለነበረች ወይም ደግሞ በዚች ቤተ ክርስቲያን ውስጥ ያሉ አማኞች የተባሉ በሞት መንገድ ላይ የሚሄዱ ስለነበረ ተገስጸዋል፣ ተመክረዋል፣ ተመለሱ ተብለዋል። የትያጥሮን ቤተ ክርስቲያንም በሐሰተኛ ነቢያቶች ቁጥጥር ውስጥ ሆናለች። እነሱ ናቸው የበላይ የሆኑት። እነሱ ናቸው በዚያች ቤተ ክርስቲያን ውስጥ እንደፈለጋቸው የሚፈነጩት። ስለዚህ ይህችንም ቤተ ክርስቲያን ገሰጻት፣ ተመለሺ አላት፣ መከራት። የዛሬዋ ዛሬ የምናያት ቤተ ክርስቲያን የሎዶቅያ ቤተ ክርስቲያን ናት። ይቺ ደግሞ ታዳጊዋን ገፍታ ታዳጊዋን በበር ላይ ያቆመች፣ የተገሰጸች፣ የተወቀሰች፣ ተመለሺ የተባለች ቤተ ክርስቲያን ናት። ስለዚህ ልብ እንድንል እፈልጋለሁ። ይቺ የሎዶቅያ ቤተ ክርስቲያን ወይም በሎዶቅያ ቤተ ክርስቲያን ውስጥ ያሉ አማኞች የተባሉት ምንድን ነው? እሱ ብዙ ምሁራን ይቺ ቤተ ክርስቲያን የመጨረሻውን ዘመን ክርስቲያኖች የሚኖሩትን ኑሮ የምታሳይ ናት ይላሉ። በጣም እስማማለሁ ነኝ። ለመሆኑ ሎዶቅያ ማን ናት? ማን ናት? በዚህች ቤተ ክርስቲያን ውስጥ ያሉ ቅዱሳን ምንድን ነበረ ችግራቸው? ምን አላቸው ጌታ? ሲፈትሻቸው ሲመረምራቸው ምን አላቸው? ምንድን ነው የተናገራቸው? ለነበሩበትም ለዚህ ችግር ደግሞ ምንድን ነው መውጫው መፍትሄው ምንድን ነው እሱ? እነሱስ እንደዚያ ተባሉ ብለን አሁን የምንናገረውን ለእኛስ የሚሰጠን ደግሞ መልእክት ምንድን ነው? እኛስ እነሱ በተፈተሹበት ተፈትሸን ልክ እንሆን ይሆን ወይስ ልክ አይደላችሁም ይለን ይሆን እግዚአብሔር? ሐሳቡን ላይ ያይዝላችሁ። ብዙ የተጻፉ መጽሐፍት አሉ፣ ፈልጋችሁ ማንበብ ትችላላችሁ። ይቺ የሎዶቅያ ከተማ ምን እንደምትመስል ልንገራችሁ። የሎዶቅያ ከተማ ከቆላሲያስ ከተማ በ17 ኪሎ ሜትር ርቀት ላይ ያለች ከተማ ናት። ከተማዋ የተቆረቆረችው አንቲከስ የተባለ ንጉስ ወይም የሶሪያ ንጉስ ለሚወዳት ሚስቱ ያሰራት ከተማ ናት። የሚያሳዝነው ግን ይቺን ከተማ አሰርቶላት በመርዝ ገድለዋለች። እሱኑ ራሱ በ250 ዓመተ ዓለም ነው ይቺ ከተማ የተቆረቆረችው። ይቺ ከተማ በወቅቱ ከነበሩት ከተሞች በጣም ታዋቂ ከተማ ናት። ሀብታም ከተማ ናት። የምትታወቅበት በሶስት ዋና ዋና ነገሮች ነው። አንደኛው የምትታወቀው በጨርቃ ጨርቅ ምርት ነው የምትታወቀው። በተለይም የሱፍ ምርት፣ የሱፍ ልብስ ምርት የምታመርት ናት እና ከብዙ አገሮች እየመጡ በዚች ከተማ ውስጥ ያለውን ልብስ ይገዛሉ። ሁለተኛው መታወቂያዋ የባንክ አገልግሎት ትሰጣለች። ዘመናዊ ከተማ ናት። ገንዘብ ስላለ በዚያች ከተማ ውስጥ የባንክ አገልግሎት አለ። ሶስተኛ የምትታወቅበት በመድኃኒት ነው። የአይን መድኃኒት ትቀምማለች። የአይን መድኃኒት እየቀመመች በቅባት መልክ ትሸጣለች፣ ታከፋፍላለች።
ሀብታም ናት ይቺ ከተማ። ነገር ግን ይቺ ከተማ ሀብታም ብትሆንም ዘመናዊ ብትሆንም አንድ ትልቅ ችግር አለባት። ችግሯ ምንድነው? እሱ የውሃ እጥረት አለባት። እና በ10 ኪሎ ሜትር ርቀት ላይ ሃይራፖሊስ የሚባል አንድ ስፍራ አለ። ከዚያ የሚፈልቅ ውሃ አለ። ይሄ ውሃ ፍል ነው፣ በጣም ፍል ነው ውሃው፣ ለመጠጥ የሚሆን አይደለም። ስለዚህ ያደረጉት ነገር ምንድነው? ከድንጋይ በተጠረበ ቱቦ፣ በዚያ በቱቦ ውስጥ እያለፈ ወደዚች ከተማ እንዲመጣ አድርገው ይህንን ውሃ ነው የሚጠቀሙት። በቱቦ ውስጥ አልፎ 10 ኪሎ ሜትር ተጉዞ ይሄ የፈላ ውሃ እዚያች ከተማ ሲደርስ ለብ ያለ ነው፣ ቀዝቃዛ አይደለም። ደግሞም ሲፈልቅ እንደነበረው ትኩስም አይደለም። ከተማዋ ጋር ሲደርስ ለብ ያለ ነው እና ለመጠጣት በጣም ያስቸግራል። ሲጠጡ ያቅለሸልሻቸዋል። እኛም ሁላችንም እናውቃለን፣ የሞቀ ውሃ ለብ ያለ ውሃ ስንጠጣ ምናልባትም የሆነ ነገር ይሰማናል። መናገር ባልፈልግም። ታዲያ ይቺ ከተማ ሀብታም ብትሆንም በዚች ከተማ ውስጥ ወንጌል ተሰብኮላቸው ጌታን የተከተሉ ሰዎች አሉ። ደግሞም ብዙ አይሁዶች አሉ። ጌታን የሚያምኑ ሰዎች አሉ። በዚች ከተማ ውስጥ ያሉ ጌታን የተከተሉ ሰዎች ምን አይነት ኑሮ ነው የሚኖሩት? ሲፈትሻቸው ጌታ ምን አየባቸው? ባይገርማችሁ ለዚች ከተማ፣ በዚች ከተማ ውስጥ ላለችው ቤተ ክርስቲያን ጳውሎስ ይሄ መልእክት ከመጻፉ በፊት ጳውሎስ ትልቅ ሸክም ነበረው ለዚች ከተማ። እና አንድ ጥቅስ ልስጣችሁ። ቆላስያስ ምዕራፍ 2 ቁጥር 1 ላይ እንደዚህ ብሏል በመልእክቱ፣ በሎዶቅያ ላሉት ፊቴንም በሥጋ ስላላዩት ሁሉ እንዴት ያለ ትልቅ መጋደል እንዳለኝ ልታውቁ እወዳለሁ አለ። ጳውሎስ በዚች ከተማ ውስጥ ላሉ ክርስቲያኖች ትልቅ መጋደል ነበረው፣ ሸክም ነበረው። የሆነ ያየው ነገር አለ፣ ችግር አይቶባቸዋል ማለት ነው። ለዚህ ነው ሸክም እንዳለው መጋደሉንም የተናገረው ማለት ነው። ይቺ ከተማ የሚገርማችሁ፣ እቺ ከተማ መልእክት ተጽፎላት ነበረ ከጳውሎስ። ምናልባትም ዛሬ 66 መጽሐፍ ነው ያለን፣ 67ኛው መጽሐፍ የጣለች ናት። 67ኛው መጽሐፍ ጥላለች የሎዶቅያ ቤተ ክርስቲያን። ከየት አገኘኸው ብትሉ ቆላስያስ ምዕራፍ 4 ቁጥር 16ን አንብቡት እናንተ። እንደዚህ ይላል፣ ይህችም መልእክት በእናንተ ዘንድ ከተነበበች በኋላ በሎዶቅያ ሰዎች ማህበር ደግሞ እንድትነበብ አድርጉ ይልና ከዛ የተጻፈው መልእክት እዩ። ከሎዶቅያም የምትገኘውን መልእክት እናንተ ደግሞ አንብቡ። አያችሁ፣ ጳውሎስ ለቆላስያስ አማኞች መልእክት ጽፎላቸዋል፣ የቆላስያስን መልእክት። ስለዚህ ይሄ መልእክት ይነበብ በእናንተ ዘንድ፣ በሎዶቅያ ክርስቲያኖች ዘንድ ይነበብ። ለሎዶቅያ ክርስቲያኖች የጻፍኩትን ደግሞ በዚህ በቆላስያስ አማኞች ዘንድ ይነበብ። ጥላዋለች ጳውሎስ የጻፈላትን መልእክት። አሳዛኙ ነገር በአራተኛው ክፍለ ዘመንም የዮሐንስ ራእይ መጽሐፍ እንዲወጣ ከመጽሐፉ ውስጥ ስብሰባ የተካሄደባትም ከተማ ነች። የሚገርማችሁ እሺ፣ ይህንን በአእምሯችሁ ያዙትና ጌታችን ኢየሱስ ክርስቶስ ከነባራዊ ሁኔታ ሊገባቸው በሚችልበት አይነት መንገድ ነው የተናገራቸው። ምን አላቸው? አስቀድሞ ማንነቱን ነገራቸው። እንደዚህ ይላል ቁጥር 14 ላይ፣ አሜን የሆነው የታመነውና እውነተኛ ምስክር በእግዚአብሔር ፍጥረት መጀመሪያ የነበረው እንዲህ ይላል በማለት እንደፈተሻት ማንነቱን አስታኮ ተናገራት። ይሄ የሚያሳየን ጌታችን ኢየሱስ ክርስቶስ የሚናገረው ቃል አሜን ነው፣ እውነት ነው፣ እውነተኛ ነው። የሚናገረው ቃል እንከን የለበትም ነው አስቀድሞ ይህንን የተናገረው። ስሙኝ፣ ዛሬም እግዚአብሔር ለእኔና ለእናንተ የሚናገረን ቃል እውነተኛ ነው። ራሳችንን ፈትሸን የምንመለስበት ማለት።
የሚገስጸው ተግሳጹ እውነተኛ ነው። ይገስጻል፣ የምወዳቸውን እገስጻቸዋለሁ፣ አለፍ ስልም እቀጣቸዋለሁ ብሏል። የሚመክረው ምክር እውነተኛ ነው። ለዚህ ነው አሜን የሆነው። እስቲ አሜን የሆነው በሉልኝ እስቲ። Yes፣ የምናመልከው አምላካችን እግዚአብሔር ራሱ ስሙ አሜን የሆነው ነው። ይሄ አሜን የሆነው ደግሞ እውነተኛ ምስክር ነው። ስለዚህ ይናገራል፣ ይመክራል፣ ይገስጻል። ለምንድን ነው ብትሉኝ እንድንጠፋበት ስለማይፈልግ ነው። እሺ፣ ቁጥር 15 14 ይህን ካልኩ 15 እና 16ን 17ን እስቲ ላንብብላችሁ።
በራድ ወይም ትኩስ እንዳይደለህ ስራህን አውቃለሁ።
ያውቃል። ቅድም ጌትሽ እንዳለው ያውቃል። እስቲ ጌታ ስራዬን ያውቃል በሉልኝ እስቲ። ችግር የለም ምን ተርፍበት ስለሆነ ጌታ ስራዬን ያውቃል በሉ። አያችሁ፣
ስራህን አውቃለሁ፣ ፈተሽኩ፣ አየሁ፣ ተመለከትኩ። ስራህን እኮ አውቃለሁ። እኔ ማላይ ይመስላል አያለሁ፣ ማልመለከት ይመስላል እመለከታለሁ። ስራህን አውቃለሁ። አየህ፣ ስራህን ፈትሼ፣ ስራህን መርምሬ፣ ስራህን ተመልክቼ ያየሁብህን ልንገርህ።
እንዲህ አለ፣ በራድ ወይም ትኩስ፣ በራድ ወይም ትኩስ፣ በራድ ወይም ትኩስ ብትሆንስ መልካም በሆነ ነበረ። እንዲሁ ለብ ስላልክ በራድም ትኩስም ስላይደለ ከአፌ ልተፋህ ነው ይላል።
ታዲያ እነዚህ ሰዎች ምንድን ነበረ ሲፈተሹ ችግራቸው ብንል፣ እኔ እንዲህ ብያለሁ፣ ቃሉም ስለሚደግፈኝ ለብ ያለ ህይወት የሚታይባቸው ነበሩ። ለብ ያለ ህይወት፣ ትኩስ የሆነ ክርስትና አይታይባቸው፣ ወይም ቀዝቅዘው ሙሉ በሙሉ ደግሞ ተለይተውም አይደሉም። እንዲሁ ለብ ያለ ህይወት ያላቸው ናቸው። በራድም አይደሉም፣ ትኩስም አይደሉም። ለብ ያለ ህይወት ያላቸው ናቸው እነዚህ አማኞች ወይም እቺ ቤተ ክርስቲያን። ምን ማለት ነው የለብታ ኑሮ? የለብታ ኑሮ ማለት መሀል ሰፋሪነት ነው። አንዴ ዓለማዊነት የሚታይበት፣ አንዴ ደግሞ ክርስትና በህይወታቸው ላይ የሚታይበት አይነት ነገር የሚመስል፣ ሁለቱንም እንዳይቀርባቸው ጎን ለጎን የሚያስኬዱ ናቸው።
እንደ ዘመኑ አሁን እንደምናየው
ዓለማዊነት የሚንጸባረቅባቸው ናቸው። ሀብታም ናቸው፣ ያላቸው ናቸው። ስለዚህ ጌታን ገፍተውታል፣ ውጪ አስቀርተውታል። ከጌታ ጋር አይደለም ኑሯቸውን፣ ከጌታ ጋር አይደለም ህይወታቸውን ያደረጉት፣
ገፍተውታል። ቅይጣዊነት የሚታይባቸው ናቸው እነዚህ ሰዎች።
እና እንደዚህ አይነቱ ኑሮ ደግሞ ምን እንደሚያስከትል ውጤቱ ምን እንደሆነ በግልጽ ነገራቸው። በአንድ አረፍተ ነገር
ከአፌ ምን ልልህ ነው በሉት እስቲ፣ ቢከብድም ልተፋ ነው። ኦሆ ከባድ ነው።
ባዩ እኮ ጌታ ነው ያዳናቸው የታደጋቸው ጌታ ነው። ከአፌ ሊተፋ ነው። ምክንያቱስ ለብ ያልክ ነህ፣
ቀዝቃዛም አይደለህም፣ በራድም አይደለህም፣ ለብ ያልክ ነህ።
ቢመለሱስ ሊያቅፋቸው ሊቀበላቸው እሱ በእነሱ ልቆ ከብሮ ሊታይ የእሱን ሐሳብ እንዲኖሩለት እንዲተርፉለት
ፈልጎ ነው ይህንን የሚነግራቸው። ሁለተኛው ችግራቸው መንፈሳዊ እይታቸው የተዛባባቸው ናቸው። እዩ፣
መንፈሳዊ እይታቸው ተዛብቶባቸው መንፈሳዊ የሆነውን ነገር የሚያዩበት፣ የሚመዝኑበት፣ የሚፈትሹበት እይታቸው ልክ አለመሆን ፊት ለፊት ነገራቸው። ቁጥር 16 ላይ እንደዚህ ይላል፣ ሀብታም ነኝና ባለጠጋ ሆኛለሁ፣ አንድም ስንኳ አያስፈልግም
የምትል
ነህና። አያችሁ፣ ሀብታም ነኝ አለኝ፣ ምበላው አለኝ፣ ምለብሰው አለኝ፣ ባለጠጋ ነኝ፣ ምቆጥረው አለኝ። ምናልባትም በባንክ ያስቀመጡት ገንዘብ አለ ከክርስቶስ ጋር ሳይሆኑ፣ የሚለብሱት ልብስ አለ የሚቀያይሩ። ሀብታም ነኝ፣ ባለጠጋ ነኝ፣ አንዳችም አያስፈልገኝም የምትል ስለሆን አያችሁ፣ እነዚህ ሰዎች እይታቸው ተበላሽቷል። መንፈሳዊ የሆነውን ነገር የሚያዩበት እይታቸው ልክ አይደለም። እንዳሁኑ ዘመን ሰዎች ክርስትናን መኖር የሚፈልጉት እነሱ በሚፈልጉበት አይነት መንገድ፣ እነሱ በሚሹበት አይነት መንገድ፣ ለነሱ በሚመቻቸው መንገድ ወይም ለስጋቸው በሚጠቅማቸው በሚመቻቸው መንገድ ነው ክርስትናን መኖር የሚፈልጉት። ይህን ያህል ዘመን በቤተ ክርስቲያን ውስጥ ሳገለግል ብዙ ነገር አይቻለሁ። ከወንድሞቼ ከእህቶቼ ጋር ስናገለግል ብዙ ነገር አይተናል። ሰዎች እንዴት እንደሚኖሩ ክርስትናን። እንደውም አንዳንድ ሰዎች በጣም አንቱ የሚባሉ ወይም ደግሞ በጣም መድረክ ያገኙ ስለነሱ ሚዲያው የሚጮህላቸው ወይም ደግሞ መናገር የሚችሉ ሰዎች ጠጋ ብላችሁ ስትመለከቷቸው እንዲሁ ለብ ያለ ህይወት፣ የጸሎት ህይወት የሌላቸው፣ እግዚአብሔር በህይወታቸው ውስጥ የሚፈልገውን ለማድረግ ብዙ የተመቸ ልብ የሌላቸው በደንብ ያስታውቃል። በደንብ የዘመኗን ቤተክርስቲያን በጣም የሚገልጥ ነው ይሄ ሐሳብ። ሀብታም ነኝ፣ ባለጠጋ ሆኛለሁ እያለች ስትናገር ጌታ ግን የሚገርም ነገር ነው። በጣም ነው የገሰጻት። እሷ ሀብታም ነኝ ትላለች፣ ባለጠጋ ነኝ፣ ምንም አያስፈልገኝም ትላለች። ጌታ ግን ሲመለከታት ጎስቋላ ናት፣ ደሃ ናት፣ የተራቆተች ናት። ጌታ ሲያያት የላትም። አለኝ ትላለች፣ የላትም። አያለው ትላለች፣ ግን አታይም። ሀብታም ነኝ ትላለች፣ ግን የላትም። የውላችሁ ያለ ጌታ የምንሰበስበው ነገር ሁሉ በእግዚአብሔር ዘንድ ዋጋ የለውም። ጌታ የማይከብርበት፣ ጌታ የማይታይበት፣ ለጌታ ክብር የማይሆን ነገር ሁሉ ከንቱ የከንቱ ከንቱ ብሎልናል አለ። ትልቅ ምሳሌ የሆነልን ሰለሞን። የሚገርማችሁ ብዙ ነገር ዘረዘረ፣ ጊዜ ስለሌለ እሱን አልልም። አየ፣ ተመለከተ ሁሉን ነገር፣ ዝናውንም፣ ክብሩንም፣ ታዋቂነቱንም፣ ሀብቱንም ከዓለም ከጫፍ እስከ ጫፍ ሰለሞን ተባለ ያለ እግዚአብሔር። እና የዘመኑን የኋላ ያሳለፈውን ፈተሸና ሁሉ ከንቱ የከንቱ ምን አረ በሉት እባካችሁ። ያለ እግዚአብሔር የሆነ ነገር ሁሉ ከንቱ ነው። የምንቆጥረው ነገር ከንቱ ነው። የምንለብሰው እንኳን ቢሆን ከንቱ ነው። የሚገርማችሁ ታለብሳለች እኮ እቺ ቤተክርስቲያን፣ ግን ራቁቷን ናት። ያለብሳሉ እኮ ራቁታቸውን ናቸው። መንፈሳዊ ራቁትነት። ለዓይን መድኃኒት ቀምመው ይሸጣሉ፣ ያክማሉ። ነገር ግን ዓይናቸው ታሟል። ጌታን ማየት አቃታቸው። ያኔ በዳኑበት ወራት ጌታ ጌታ ሲሉ የነበሩት አሁን ደጅ አደረጉት። ከበራቸው ከልባቸው በር ጥግ ላይ አደረጉት፣ ገፉት። ያለሱ መኖር ተመቻቸው። ያለሱ መኖር ሞቃቸው። ያለሱ መኖር ለነሱ ምቾት ሰጣቸው። ግን እንዲጠፉበት አልፈለገም ጌታ። ፈለጋቸው። እንዲህ ልበል እስቲ፣ አንዳንድ ጊዜ እኛ አይምሮ ውስጥ ያስቀመጥነው ይሄ ነው የምንለው ነገር ጌታ ከሌለበት እሱን እንጣለው። ጌታ ካልከበረበት ግድ የላችሁ። ስንገዘገዝ አይታወቀንም፣ ስንወድቅ ነው እንጂ።
ስንበላ አይታወቀንም። የሆነ ወቅት ላይ እንዲሆነ እኮ እሱ ስንባል እንጂ። ስለዚህ ጌታ ይፈልገናል፣ እንድንመለስ ይፈልገናል፣ ወደ ጉያው እንድንቀርብ ይፈልገናል። ተውት እያለን ነው። ያለምኔ መኖርን ተውት እያለን ነው። ከኔ ጋር ሁኑ እያለን ነው ያለ። መፍትሄው ወደ አካሚው ጌታ መጥቶ መታከም ብቻ ነው። መፍትሄው ራስን ማየት እሱ በሚያየን መልኩ ነው። እሱ በሚመለከተን ልክ ነው። ምናልባት የኔ እይታ ልክ ላይሆን ይችላል፣ የእናንተም ልክ ላይሆን ይችላል። ግን እሱ የሚያየን እይታ፣ እሱ ሲመለከተን የሚለን ነገር ልክ ነው። እስቲ እግዚአብሔር ልክ ነው በሉልኝ። ድገሙት እስቲ አሁንም ልክ ነው። ቢገስጸን አይቶ ነው የሚገስጸን፣ ልክ ነው። ቢመክረን አይቶ ነው የሚመክረን፣ ልክ ነው። ቢቆጣን አይቶ ነው የሚቆጣ፣ ልክ ነው። እንድንመለስለት እውነተኛ መለኪያ ያለው እሱ ጋር ነው፣ እኔ ጋር አይደለም። አብረውኝ የሚያገለግሉትም አገልጋዮች ጋር አይደለም፣ እናንተም ጋር አይደለም። እውነተኛው መለኪያ ያለው እሱ ጋር ነው። ይህም መለኪያ ደግሞ እንዴት ነው የምናገኘው ብትሉ ይኸው ከዚህ ተፋተን እኮ ነው ብዙ ጊዜ ሰዎች የሚናገሩትን ነገር የምናስተጋባው። ምን አለ ጌታ? እሱ ነው የሚያንጸው። ምን አለ እግዚአብሔር? እሱ ነው የሚያንጸው። ምን አለ ጌታ? ያዳነን ጌታ እሱ ነው ትክክለኛው። እና ሁለት ነገር ልንገራችሁና በደንብ እንድንጸልይ እፈልጋለሁ። እቺ ዓለም እድሜያችንን እንዳትበላው ከኖርን አይቀር ለጌታ እስቲ አሜን በሉልኝ። ከኖርን አይቀር ለጌታ መኖርን የመጀመሪያው መፍትሄው ምንድነው ብትሉኝ፣ ጌታ ለዚህች ቤተ ክርስቲያን ያላት እሱን መስማት፣ ምክሩን መስማት። ቁጥር 18 ባለጠጋ እንድትሆን። ይሄ ነው ባለጠግነት፣ ትክክለኛ ባለጠግነት የሚቆጠረው አይደለም፣ የሚለበሰው ባንክ ቤት ያለው አይደለም። ባለጠጋ እንድትሆን በእሳት የነጠረውን ወርቅ ተጎናጽፈህ የራቁትነትን እፍረት እንዳይገለጥ ነጭ ልብስን ቅድስናን እንድታይም ዓይኖችን የምትኳለውን ኩል ከእኔ ትገዛ ዘንድ እመክርሃለሁ። ምን እልሃለሁ? የመጨረሻው ምን እልሃለሁ? በሏት እባካችሁ፣ ድገሟት። አሁንም እመክርሃለሁ፣ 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 ከኔ ትገዛ ዘንድ እመክርሃለሁ። እኔ ጋ ነው ያለው እውነቱ። ከኔ ትገዛ ዘንድ እመክርሃለሁ። ምኑን? በእሳት የነጠረውን ወርቅ እንድትጎናጸፍ ከኔ ወደ እኔና። ልክ እነሱ በንግድ በጣም የሚታወቁ ስለሆነ በዚህ በመሸጥና በመግዛት አይነት ቋንቋ ነው የሚሞግታቸው። ባሉበት ሁኔታ ነው የሚሞግታቸው። ከኔ ትገዛ ዘንድ እና ራቁትህን ነህ እኮ ነጭ ልብስ ከኔ ወስደህ ትለብስ ዘንድ። ሃሌሉያ! ቅድስናችን እሱ ስለሆነ እስቲ ቅድስና እሱ ነው በሉልኛ። ድገሙት እስቲ አሁንም። እሱ ተገፍቶ ምን ቅድስና አለ? እሱ ደጅ ቆሞ ምን አምልኮ አለ? እሱ ደጅ ቆሞ ምንድነው እሱ ህብረቱ? እሱ ይግባ፣ ቦታውን ያገኝ፣ እሱ ስፍራውን ያገኝ። እዩት እስቲ ዘመኑን እዩት፣ ሁኔታውን እዩት። እቺ እንደው ትንሿ እድሜ እንኳን 29 ዓመቴ ሳገለግል ብዙ አየው፣ በራሴ አየው፣ ድክመቴን አየው፣ የወንድሞቼን የእህቶቼን ድክመት አየው። ጌታ ደጅ ከቆመ ምንድነው ትርፉ? ምንድነው ዋጋው? ተስፋ አለን እኮ ወገኖቼ፣ ተስፋ አለን እኮ። አሽሞነመን ነው፣ አለበስ ነው፣ አበላ ነው፣ ዝና እንዲኖረው ብዙና ብዙ ነገር አደረግንለት። So what? ምንድነው ትርፉ? ጌታ ካልከበረ፣ ስለሱ ካልተናገርን፣ ስለሱ ካላወራን፣ እሱ በእኛ ካልታየ ምንድነው እሱ ትርጉሙ? እነዚህ አባቶቻችን የሚገርማችሁ ገመድ በአንገታቸው ላይ ተሸምቅቆ ነው እኮ በአደባባይ ተጎትተው የሞቱት። የፈላ ዘይት ውስጥ ነው እኮ የተቀቀሉት። ይህንን እውነት ለእኔና ለእናንተ ያሳለፉልን በምቾት አልነበረም እኮ። ግድ የላችሁም፣ ከኖርን ለጌታ ኖረን እንሙትለት። እስቲ አሜን በሉኝ። ስለዚህ መፍትሄው ምንድን ነው ብትሉኝ፣ እሱን መስማት፣ ምክሩን መስማት፣ ወደ እሱ መጠጋት፣ ጌታን በሕይወታችን ላይ በሁሉ ነገር እሱ የመጀመሪያ እንዲሆን፣ እንዲቆጣጠረን፣ የእሱ ሐሳብ እንዲገዛን፣ እሱ መስለን እንድንኖር እየለመነን ነው ወገኖቼ። እኔ ለራሴ ጸልያለሁ። የነገውን አናቅም እኛ። እግዚአብሔር ከጊዜ ውጪ ሆኖ ሁሉን ነገር አሁን አድርጎ ነው የሚመለከተው። ያንተን ነገ፣ ያንተን ቀጣዩን ዓመት እግዚአብሔር ያየዋል፣ ይመለከተዋል። ያንቺንም ይመለከተዋል። ሁሉን ነገር አሁን አይቶ ተመልክቶ ነው የሚናገረው። እንዳንጠፋበት እንስማው፣ እንስማው። ቅድም ሲናገር ነበር ወንድሜ፣ የእግዚአብሔር ምክር ጠለቅ ነው። ምክሩ የሚጠቅም ነው። ምክሩ ይገነባል። ምክሩ ያንጻል። ምክሩ ያቆማል። ምክሩ የሚገርማችሁ እኛን ካለንበት ከወደቅንበት አንስቶ በሱ ጉያ ውስጥ እንድንኖር ያደርገናል። ከእኔ ትገዛ ዘንድ ይላል። እኔ በጣም የገረመኝ እኮ ለብሰዋል፣ ግን ራቁታቸው እንደሆኑ ይነግራቸዋል። አያችሁ፣ የአይን መድኃኒት ይሸጣሉ፣ ግን ታውረዋል። ሀብታም ነኝ ይላሉ፣ ግን የላቸው። የጣልነው ነገር የለም። መመዘኛችን ተበላሽቶ የጣልነው ነገር የለም። ፍቅራችን ያ እንደቀደመው ይሆን? ህብረታችን ያ እንደቀደመው ይሆን? ስናገለግል ተለምነን ነው ወይስ እኔ ላገልግል በውስጤ እግዚአብሔር ይሄንን አስቀምጧል፣ ሳልሞት ለጌታ ይሄንን ስራ ልስራ የሚል ከውስጥ የሚፈልቅ ነገር አለ
ነው ወይስ በቃ ምንም አይደለም? የለብታ ህይወት። ሁለተኛው መፍትሄው፣ የመጀመሪያው ምክር ነው ብያቸዋለሁ። ሁለተኛው በንስሐ ወደ ጌታ በመመለስ ግንኙነትን ማደስ። በቃ ክፍሉ የሚናገረው ስለ ግንኙነት ነው።
ተለያየን እኮ ነው፣ በር ላይ ነኝ ያለሁት፣ አስወጥታችሁኛል፣ ልግባና ከእናንተ ጋር ልኑር።
ቁጥር 19 እና 20 እንደዚህ ይላል። እኔ ይህንን ክፍል እያጠናው ራሴን ነው እየሰበኩ እያለቀስኩኝ የፈተሽኩት። እስቲ እዩት ምን እንደሚል። እኔ የምወዳቸውን ሁሉ እገስጻለሁ እቀጣቸውም አለሁ ይልና እንግዲህ ቅና ንስሐም ግባ፣ በደጅ ቆሜ እነሆ በደጅ ቆሜ አንኳኳለሁ። ጌታ ሆይ ግባልን።
እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ የልቡን በር ቢከፍትልኝ
ወደ እርሱ ገባለሁ። ይፈልጋቸው ነበር ማለት ነው።
ወደ እርሱ ገባለሁ፣ ከእርሱም ጋር እራት እበላለሁ። ግንኙነት፣ እርሱም ከኔ ጋር ይበላል። ያለሱ የለበስነው ከንቱ ነው። ያለሱ የበላነው ከንቱ ነው። ያለሱ ያከማቸነው ከንቱ ነው። ከሱ ጋር ስንበላ ነው ጥጋባችን። ከሱ ጋር ስንለብስ ነው እርካታችን።
ይግባ ይሄ ጌታ በሙላት ይግባ። እስቲ ይግባ በሉልኝ። ይግባ ይግባ።
ስለዚህ ግንኙነታችን እንዲታደስ ከሱ ጋር ከዚህ ጌታ ጋር። የሚገርማችሁ ብዙ መድረኮች እኮ ጌታ አይደለም የሚሰበከው። ብዙ መድረኮች ላይ ጌታ አይደለም ይሄ ያዳነን የታደገን ደሙን ያፈሰሰልን ጌታ አይደለም እኮ። አሁን እንደሰማነው ጌታ አይደለም ወይ ሰዎች የራሳቸውን ዝና ያላቸውን ከበሬታ ሁኔታቸውን የሄዱበትን ነገር ያደረጉትን ነገር ምን አለ ጌታ ስፍራውን ቢይዝ፣ ምን አለ ጌታ መድረኩን ቢይዝ፣ ምን አለ መንፈስ ቅዱስ ስፍራውን ይዞ ክርስቶስን ቢገልጠው።
እስቲ አሜን በሉ። ግንኙነት እንዲታደስ ሶስት ነገሮች። አንደኛው ጥፋትን አውቆ በቅናት ንስሐ መግባት። ንስሐ ግባ፣ ቅና ንስሐ ግባ ይለናል አይደል? አላብራራው፣ ተነግሯል እዚህ ቦታ ላይ። ሁለተኛው
ለጌታ የተዘጋውን ልብ መክፈትና ማስገባት። ለጌታ የተዘጋውን ልብ እንክፈት፣ በራችንን እንክፈት፣ የልባችንን በር ይግባ፣ እሱ ይፈትሸን፣ ይመርምረን።
የሆነ የማይገባ ነገር የቆሰለ ነገር እንኳን ካለ አፍርጦ ያወጣዋል። ይውጣ፣ እስቲ ይውጣ የምትሉ ይውጣ፣ ይውጣ።
መርዝ ሆኖ ለምን ይገለናል?
እ?
Gangrene ሆኖ ለምንድን ነው ሌላውን ነገራችንን የሚያበላሸው? ይውጣ። ጌታ ካልከበረበት
ከብዳል። አዎ አውቃለሁ፣ ግድ የለም። ሶስተኛው የሚናገረን ድምፅ መስማትና መታዘዝ፣ ለእርሱ ራስን ማስገዛት ነው ወገኖች። ለእርሱ ያልተገዛ ማንነት ምንም ዋጋ የለውም። ምንም። እስቲ አስቡ፣ ምን እያለን ነው? ከታደገን ጌታ ጋር ያለን ግንኙነት እውነት እውነት እንደው በጣም የሚያረካ ነው? በቃ እርክት የሚያደርግ ነው? እንደዛ አይነት ስሜት የሚሰማችሁ ካላችሁ እግዚአብሔር ይባርካችሁ። ለሌሎቻችን ጸልዩ። ያጣነው ወይም የምንቆጥረው ነገር እሱ የሆነ መለኪያ ያደረግነው ቁሳቁስ no no no። የመንፈሳዊ ሙላት መለኪያው ራሱ ክርስቶስ ነው። የልጁ መልክ እንድንመስል አይደለ ዲዛይን ያደረገው እሱ ራሱ ነው። ዋስትናችን ጌታ ነው። እስቲ ጮክ በሉና ዋስትናዬ ጌታ ነው በሉ። ዋስትናዬ ያዳነኝ ጌታዬ ነው በሉ እስቲ። የማይተወውን አንተወው፣
የማይጣለውን አንጣለው፣ የምንተወውን እንተው እንጂ እሱ ተው ያለን፣ የሚጣለውን እንጣለው እንጂ
እሱን ለምን እንተወዋለን? ለምን እንጥለዋለን? ጌታ ሕይወታችንን ፈትሾ ምናልባት ራቅ ያለበት ነገር ካለ እኔ እስቲ እኔ ከባድ ነገር ነው ምለው በራሴም ለራሴም እምለው ጌታ ሆይ ፍጻሜ አይበላሽ እያልኩ በእግዚአብሔር ፊት የምጸልየው ሰው በድንዛዜ ውስጥ ሆኖ የሌለውን ነገር አለማወቁ ነው እላለሁ። እንደዚህ
ስንደነዝዝ አናውቅም። ያጣነውን ነገር መንፈሳዊ እጦታችን የት ጋር እንደሆነ አናውቀውም። ከደነዘዝን በጣም ከባድ ነው። እንለምደዋለና እንለምደዋል። ሰው ይለምዳል አይደለ? የለመደውን ያንን እንደ ሱስ ያደርገዋል አይደለ? ያ ድንዛዜ ውስጥ ያለ ሰው ግን
የቱን እንደጣለ መንፈሳዊ ነገሩ የት ጋር እንዳለ እንኳን ማወቅ ይሳነዋል። በጣም ከባድ ነው። የተወሰደብንን አለማየት አደጋ ነው። በጣም አደጋ ነው። ልክ ሳይሆኑ ልክ እንደሆኑ ዝም ብሎ መመላለስ በጣም ከባድ ነው። አንድ ነገር ልበልና ልጨርስ። የመጨረሻውን ዝም ብላችሁ እናንተ አንብቡት፣ ቁጥር 21 እና 22። ከዛሬ 9 ዓመት በፊት ተከራይቼ የምኖረው እዚህ በቅርብ ርቀት ላይ ሁለተኛው መንገድ ላይ ነበረና ግቢ ውስጥ የተከራዩ ሌሎች ሰዎችም አሉ። ነግሬው ነው ይሄንን የምናገረው። እና ከተከራዩ ሰዎች ውስጥ አንደኛው ሰው የባንክ ቤት ሰራተኛ ነውና ጡረታ ወጥቷል። ሰራተኛ ቀጥሮ በሰራተኛ ነው የሚኖረው እና ተግባቢ ነን በጣም። አንድ ቀን ምሽት ነው፣ ክረምት ነው። የሱ ሰራተኛ የምታድርበት ቤት አለ፣ ከግንብ የተሰራ መስኮቱን በብረት በመስታወት። እና አንድ ቀን ምሽት ላይ ክረምት ስለሆነ ከሰል አቀጣጥላ በእሷ ቤት ውስጥ በምታርፍበት በምታድርበት ቤት ውስጥ ስራ እየሰራች ነው ያለችው። ድንገት አየና ይሄ ሰው ይሄድና ይሄ ከሰል ጥሩ አይደለም፣ ይገልሻል፣ አየር እንዲገባ መስኮቱንም በሩንም ከፈት አርጊ አደራ ብሏት ይሄዳል። ሳይጠፋ ከሰሉ ሳይጠፋ እንዳትተኝ ወይም ከሰሉን ውጭ አርጊው የምትተኝ ከሆነም ብሏታል።
አጅሬ ሆዬ ብርዱን ለማባረር በሩንም ዘግታለች፣ መስኮቷንም ከፍታለች፣ ዘግታለች፣ ይቅርታ። እና ሰውየው ተጠራጠረ። እቺ ልጅ ምንድን ነው እሱ መጣም አላለችም ለምን ቆየች ብሎ ወጥቶ ስሟን እየጠራ እዛ መጣራት ይጀምራል። ምንም ምላሽ የለም፣ ዝምታ ነው። ደነገጠ። አሁንም ጮክ ብሎ መጣራት ጀመረ። ጩኸቱ እኛም እስክንሰማ ድረስ ምላሽ የለም እና በጣም ጮኸ። ደንግጦ ወጣን ሁላችንም። በመስኮት ስናይ በደረቷ ተደፍታ በሩ ስር ነው ያለችው እና ከውስጥ ቆልፈዋለች። በመስኮትም እንዳንገባ ከውስጥ ተቀርቅሯል። በቃ በሁላችንም አይምሮ ውስጥ በቃ እቺ ሰው አምልጣናለች የሚል ደነጋገጥ እና የወሰነው ውሳኔ ለባለቤቱ ነግረን በሩንም መስኮቱንም ቶሎ መሰባበር ነበር። ሰብረን ስንገባ ወድቃለች፣ ተዘርራለች፣ አረፋ እየደፈቀች ነው፣ ልትሞት እያጣጣረች ነው። ወተታ እንደምንም ብለን ጋትናትና ሆስፒታል ይዘናት ሄድን። በማግስቱ ቆማ መራመድ ጀመረች። እዩ፣ አስቡ። የተባለችውን እሺ ብትል ኖሮ፣ መስኮቱን ብትከፍት ኖሮ ኦክስጅን በገባ ነበረ። በሩን ብትከፍት ኖሮ ኦክስጅን በገባ ነበረ። ልትሞት ባልተቃረበች ነበረ። ነገር ግን በሷው ጥፋት እንዲህ አይነት ችግር ውስጥ ወደቀች። አርቂ የተባለችውን ማራቅ ሲገባት፣ ክፈች የተባለችውን መክፈት ሲገባት ሕይወቷን ልታጣው ነበረ። ወገኖቼ፣ ዓለም አፍናን እንዳትገለን በጊዜ የልባችንን በር ለጌታ እንክፈትለት። አረ አሜን በሉኝ። በቃ እይታችንን ምልከታችንን በደንብ አድርገን እናስተካክለው። ለጊዜያችን ለጌታ ካልሆነ ምንድን ነው ፋይዳው? ምንም። ከተቀየጠ ነገር እግዚአብሔር አምላክ ዛሬ ይለየን። የተደባለቀውን ነገር እግዚአብሔር አምላክ ዛሬ ከኛ ላይ ያንሳው። ስለዚህ እንዲህ ልበላችሁ፣ የመጨረሻው ለብ ካለ ህይወት ወደ ግለት ህይወት እንሻገር። የጋለ ህይወት እንዲኖረን ምክሩን እንስማ። የጋለ ህይወት እንዲኖረን በጊዜ ንስሐ ገብተን ግንኙነታችንን እናድስ። እንጸልይ። ዮርዲ አንድ መዝሙር ይከፍትልናል። ከዚያ በዚህ መዝሙር በደንብ ራሳችንን እንፈትሻለን። ከዛ በኋላ ደግሞ የንስሐ ጸሎት አጥብቀን እንጸልያለን። ነገ የኛ አይደለም።